የለጋስነት አምባ በመሆኑ ቀሪ ሀብሎ ያገኛት እኩርማን ዳቦ ሳይቀር ተካፍሎ የሚበላ ሕዝብ ብቻ አይደለም። በሚገርም ሁኔታ እንደ ሕዝቡ ወንዞችን አፈሩንና ውሃው ለአዋሽና ለጥቁር አባይ በፍጹም ቸርነት ደረቱ ገልጦ ገሃ ሆኖ እስከሚቀር ድረስ እየለገሰ ያለ የሚገኝ አካባቢ ነው። በሚገርም ሁኔታ በተለይም ደሴ ለብዙዎቻችሁ መረጃ ይሆን ዘንድ ከአንድ ቤት ጣራ ላይ ግማሹን ውሃ ለአዋሽ ግማሹን ውሃ ለአባይ የሚለግስ ብቸኛ ሀገር በዓለም ላይ በኢትዮጵያ የሚገኝበት ከተማ ነው። ተካፍሎ መብላትን፣ ፍትሐዊነትን፣ እኩልነትን ለግብፅ የሚያስተምር ምርጥ ከተማ ደሴ። እንዴት ከአንድ ጣራ ላይ ለሁለት ይገብራል? እንዴት ከአንድ ጣራ ላይ ለሁለት የሚሰጥ ቦታ ይገኛል? ይህ በመሆኑ በተደጋጋሚ እዚህ ግድብ በተመለከተ ከ100 ሚሊዮን ያላነሰ በአንዳንድ ቦታ በክልል ደረጃ ያልተዋጣል በደቡብ ወሎና በደሴ ከተማ ብቻ ከ100 ሚሊዮን ብር በላይ በተደጋጋሚ በማውጣት ወሎ ዩኒቨርሲቲም በግማሽ ሰዓት ውይይት ከ8 ሚሊዮን በተለይ በሁለተኛው ጊዜ የሚለግስ ለጋስ ሕዝብ ያለበት በመሆኑ ደስ ሊላችሁ ይገባል። በአጠቃላይ እኛ ኢትዮጵያን ከሞኝ ደጃፍ ሞፈር ይቆረጣል፣ በሞኝ ደጅ የሚገኝ ጸበል ለልጥ መንከሪያ ይሆናል እንደተባለው በሚያሳዝን ሁኔታ ከ85% በላይ የውሃ መነሻ ብንሆንም በችግር እና ድቅድቅ ጨለማ እየተቆራመድን የምንገኝ አሳዛኝ ሕዝቦች ነን። ዘርዘር አድርጎ ለመግለጽ ያክል የተለያዩ ምሁራን በምርምራቸው እንዳረጋገጡት እኛም እየኖርንበት በመሆኑ እንደምናውቀው ከፍተኛ ቁጥር ያለው የኢትዮጵያ ሕዝብ ለማገዶ እንጨት ደንን እየጨፈጨፈ የሚገኝ በኩራዝ ጭስ እየተጨናበሰ የሚኖር ሕዝብ በመሆናችን መብራት የሚያገኘው የኢትዮጵያ ሕዝብ ከ45% አይተርፍም፣ አይበልጥም። በሚገርም ሁኔታ ግብፅ ግን 100% መብራት የተዳረሰባት ሀገር ነች። ከዚሁ ከኛ ከአባይ በሚወርደው ውሃ የግብፅ GDP ከኢትዮጵያ GDP የተለያዩ ጥናቶች እንደሚያመለክቱት በ3 እጥፍ የሚበልጥ ነው። የግብፅ ገበሬ ከኢትዮጵያ ገበሬ በ4 እጥፍ የሚበልጥ ሀብት ያለው አካባቢ ነው። አይናችን እያየ ለም አፈራችንን ተሸክሞ ሲሄድ እያየን ግድብ ቀርቶ እርከን እንኳን እንዳንሰራ በተለያዩ ሴራዎችና በተለያዩ ተንኮሎች ተተብትበን ስንቆይ ከግብፅ ግን ከ20% በላይ ከምታገኘው ውሃ በትነት ስታባክን ሲና በረሃንን ለማልማትና ለሌሎች ሀገሮችም ለመሸጥ እንቅስቃሴ እያደረገች የምትገኝ ሀገር ነች። ኢንዱስትሪ መስፋፋት ህልም የሆነባት ኢትዮጵያ ከ10 ሚሊዮን በላይ በእርዳታ የሚኖር ህዝብ፣ ከ40 ሚሊዮን በላይ የሚበልጥ ኢትዮጵያ በድቅድቅ ጨለማ የሚኖር መብራት የማያገኝ ሲሆን በግብፅ ግን ኢንዱስትሪዎች በተለይ ጥጥና ሩዝ ከፍተኛ ውሃ በማባከን የሚገኙ ፋብሪካዎች ያለባት ሀገር ነች። ይህ ሁሉ እያለ ኢትዮጵያ በሆደ ሰፊነት ለረዥም ዘመናት የግብፅ ተስፋፊነትን ተንኮልን ችላ በተለይም ከ1805 በተለያየ መስፋፋት ተደርጎ ነጭ አባይን ከተቆጣጠሩ በኋላ በ1875 እና 76 ሁለት ጊዜ ግብፅን እኛን እስከ ጫፉ ድረስ ለመቆጣጠር ባደረገችው ጦርነት በሁለቱም በከፍተኛ ሁኔታ ተሸንፋ ተመልሳለች። ከዛም ቀጥሎ አፄ ምኒልክን በተደጋጋሚ ጊዜ በገንዘብና በተለያየ ነገር ጥቅማ ጥቅም ለመደለል ብትሞክርም ሳይሳካላት ቆይቷል። መጨረሻም እንግሊዝንና ሌሎችን የቅኝ ግዛት አጋሮችን በመያዝ 1929፣ 1959 ኢትዮጵያን የሚጎዱ የተለያዩ ውሎችን ተዋውላ ራሷ ዳኛ ራሷ ፈራጅ በሚሆን ለረዥም ዘመናት ስትጠቀም ቆይታለች። በመጨረሻ በ1997 እስከ 2010 አታካች ድርድር በማድረግ እነሱ በተገኙበት መጨረሻ ይሄ ድልድይ የህዳሴው ግድብ እንዲጀመር ተደርጓል። በአሁኑ ሰዓት የግድቡ ሁኔታ እያደገ በሚሄድበት ሁኔታ በተለይ በ2015 የተደረገው ውል ለግብፅ ብዙ የሚፈይዳት ሆኖ ስላልተገኘ የተለያዩ ሀገራትን በመጠቀም በተለይም ሀያሏን አሜሪካ በመጠቀም የተለያየ ማደናገሪያ እየሰራች ትገኛለች። ስለዚህ ለወደፊቱ ከኛ ምን ማድረግ ይጠበቃል? በተለይ እንግዲህ ይህንን ችግር ለመቅረፍ ሁላችንም እንደ አንድ ሆነን የምናደርጋቸው ስራዎች ቃል የምንገባበት ቀን መሆን አለበት ብዬ እገምታለሁ። ግብፅና ኢትዮጵያ እንደ መንትያ ልጆች ማየት ይቻላል። ከአንድ ጡት የሚጠቡ፣ ከአንድ አባይ የምንጠቀም፣ ከግብፅ በተደጋጋሚ ጭካኔ የተሞላበት እንቅስቃሴ ቢኖርም እንኳ ከኛ ከኢትዮጵያን ርኅሩህነትና ቸርነት በመኖሩ ቅድም ለመግለጽ እንደሞከርኩት ከአንድ ተራ የሚወርድ ውሃ እንኳ ሳይቀር ለሁለቱ እያካፈልን የምንኖር ኢትዮጵያን በመሆናችን ግብፅን የማረጋጋት ስራ መስራት ይጠበቃል። በፍጹም ርህራሄነት የምንካፈል እንጂ እንደነሱ 100% የማንወስድ መሆኑን በተለያየ ጥናት መግለጽ ያስፈልጋል። ፍትሐዊነት፣ ዓለም አቀፋዊ ሕግን የተከተለ በእውቀትና በእውነት ላይ መሰረት ያደረገ ድርድር ማድረግ ይገባናል። ከቅድመ መደበኛ እስከ ከፍተኛ ትምህርት አባይን የሚመለከት የስርዓተ ትምህርት ክለሳ በማድረግ መጪውን ትውልድ ማስተማር ያስፈልጋል። በሚገርም ሁኔታ እነሱ በርካታ ትምህርት ቤቶቻቸው ሕፃናት ከተወለዱ ጀምሮ ስለ አባይ ያስተምራሉ። በርካታ ዲፕሎማትን በዓለም ላይ ያሰማራሉ። በርካታ የምርምር ተቋማትን ስለ አባይ ይመሰርታሉ። እኛ ግን በአባይ ላይ ይሄ ነው የሚባል የሚረባ ተቋም፣ የሚረባ የምርምር ኃይል ስለሌለን ይህም በአጭር ጊዜ መስርተን መስራት ይጠበቅብናል። የምርምር ተቋማችንም ሳይንሳዊ ጥናትን ምርምር በማድረግ ተራ ጽሑፍ ሳይሆን በዓለም ላይ ተጽዕኖ ፈጣሪ የሆኑ ጽሑፎችን በማውጣት በዓለም ላይ ለሀያላን ሀገሮች ያለውን ችግር፣ በኢትዮጵያ ውስጥ ያለውን ችግር የሚያሳይ ጽሑፍ ማቅረብ ይጠበቅብናል። በዓለም አቀፍ ደረጃ ተጽዕኖ ፈጣሪ የዲፕሎማሲ አማካሪ ምሁራንን መመደብ፣ የተለያዩ ቋንቋዎች በመጠቀም፣ በተለያዩ ሚዲያዎች በመጠቀም በኢትዮጵያና በግብፅ መካከል ያለው ልዩነት ከስር ከስር የሚያስረዱ ተቋማትን መመስረት ያስፈልገናል። ግብፅ ኢትዮጵያን በጠላትነት በመፈረጅ እኛ የሚከፋፍል ውስጥ አርበኛ እኛ በውስጣችን የሚከፋፍሉ አርበኛ ባንዳዎችን በመመደብ በሃይማኖት፣ በብሔር፣ በጎጥ በመከፋፈል ከፍተኛ ገንዘብ መድባ ስራዋን እየሰራች ስለሆነ በዚህ መከፋፈል ውስጥ ሰለባ እንዳንሆን አደራ ለማለት እወዳለሁ። በተለያዩ ዓለማት የሚገኙ ኢትዮጵያውያን ከጥንት ጀምሮ በኢትዮጵያ ላይ ጫና የሚያሳድሩትን ሀያላን ሀገራትን በተከታታይ በፍትሐዊነት እንድንጠቀምበት ድጋፍ እንዲሰጡን ጫና ማሳደር ይገባቸዋል። በተለያዩ ዘመናት ግብፅ ጎን ሆነው ከምንጩ ጀምረው ለመቆጣጠር ጥረት የሚያደርጉት ሀያላን ሀገራት ዛሬ ደግሞ በታላቋ አሜሪካ ከታዛቢነት ወደ አደራዳሪነት፣ ከአደራዳሪነት ወደ ዳኝነት በጀብደኝነት እየመጣችና የ1929፣ የ1959ን ሕግ ስህተት መልሳ ለማምጣት እየሞከረች በመሆኑ ይህንን በትህትናና በጥንቃቄ እምቢ ማለት ያስፈልጋል። ስምንተኛ፣ ጦርነት አውዳሚ ነው። ነገር ግን እንደ ካሁኑ ቀደም ተገደን ወደ ጦርነት ከገባን የስነ ልቦናና የወታደራዊ ዝግጅት ማድረግ በመንግስት በኩል ሊታሰብበት፣ በእኛም በኩል ደግሞ መንፈስ ዝግጅት ማድረግ አስፈላጊ ይሆናል።
ትናንት አባቶቻችን እናቶቻችን የሰሩት ታሪክ ለእኛ ለልጆቻቸው እንደሚያኮራ ሁሉ እስቲ እኛም ለልጆቻችን አንድ ታሪክ እንድንሰራ እጠይቃቸዋለሁ። ከላይ ለመግለጽ እንደሞከርኩት በመካከላችን ብሶትና በደል ቢኖርም እንኳ ሳንከፋፈል ሳትከፋፈል ያስረከቡንን አገር እኛም በብሶት በደል በይቅርታና ብሶትና በደልን በይቅርታና በፍቅር ለልጆቻችን የበለጸገች ኢትዮጵያን እንድናስረክብ፣ ጥቃቅን ክፍተቶች ቢኖሩም እንኳ በይቅርታ ይቅር ተባብለን አንድ ሆነን ለአባይ መሰለፍ ያስፈልገናል። ጥናቶች እንደሚያመለክቱት 99% የሚሆኑ ውድቀታችን የሚመጡት በሰበብ ደርዳሪዎች ነው። ዛሬ ላለንበት ሕይወት የትናንት ድርጊታችን የዛሬ ምርጫችንና የነገ ኑሯችን በመሆኑ በትናንትናው ላይ ማላዘን አቁመን የዛሬ ድርጊታችን አሁኑን መቀየር አለብን። ሁላችንም የአስተሳሰባችን ውጤት ነንና አሉታዊ አስተሳሰቦችን በአዎንታዊ አስተሳሰቦች አሁኑን ቀይረን ለመለማመድ ይገባናል። በዚህ አጋጣሚ ዓለምን እያሸበረ ያለው የኮሮና ቫይረስ ከ149 ሀገራት በላይ ከ145 ሺህ በላይ ሰዎች በመልከፍ ከ5,000 በላይ ሕይወትን እየቀጠፈ የሚገኝ ወረርሽኝ በመሆኑ፣ በሀገራችንም የተከሰተ በመሆኑ መከላከያው ንጽህናችንንና አካባቢያችንን በመጠበቅ በመሆኑ የሰላምታ አሰጣጣችንም እጅ ከእጅ ከመቆጠብ በደረት መልክ እንዲህ በማለት ሰላምታ ሳንሰጣጥ በተደጋጋሚ መቆጣጠር የሚገባው አንዱ መከላከያ መሆኑን እየገለጽኩ፣ ከዚህ ባለፈ ግን በመሸበር እና ፍርሃትን በማንገስ አላስፈላጊ ነገር ላይ እንዳንገባ አደራ ለማለት እወዳለሁ። በመጨረሻም ይህን ፕሮግራም በአጭር ጊዜ በማዘጋጀት ለዚህ ያበቃችሁ አካላት በሙሉ ከፍተኛ ምስጋና እያቀረብኩ ከዚህ ቀጥሎ የሚለውን እንድትሉ እጠይቃለሁ። ይኸውም ግድቡ የማን ነው?
የኛ።
ግድቡ ግድቡ የእኛ ነው።
የኛ።
እንዳገባደድነው ሁሉ እንዳገባደድነው ሁሉ እንጨርሰዋለን።
እንጨርሰዋለን። እንጨርሰዋለን።
ፍቅር ካለ ሁሉም ነገር አለና የፍቅር አምላክ ፍቅሩን ለእኛም ለግብፅ ይስጠን። አመሰግናለሁ።